ሰላም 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 የቻናል ቤተሰቦች፣ እንደምን አላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ዛሬ እስኪ አዲስ app በተለይ thumbnail ለመስራት የምትፈልጉ ልጆች፣ በውስጥ መስመርም የጠየቃችሁ ልጆች አላችሁ። እስኪ ለእናንተ አንድ ቆንጆ የ thumbnail መስሪያ app ይዤላችሁ መጥቻለሁ። አብራችሁ እንድትቆዩ ጋብዛለሁ። መልካም ቆይታ። ወደ app ኡ እንሄዳለን። ወደ app ኡ ስንሄድ መጀመሪያ የምናገኘው ምንድን ነው? Play Store ጋር እንገባለን። Play Store ጋር ስንገባ PixelLab ይባላል። Application ኑ PixelLab ይባላል። ስለዚህ በዚህ አይነት color ነው የሚቀመጥላችሁ። የ app ኡ almost 50 ሚሊዮን ሰው እና ከዛ በላይ download አድርጎታል። ስለዚህ PixelLab ይባላል። መጀመሪያ app ኡን ይሄን መጀመሪያ ማውረድ አለባችሁ ማለት ነው። አውርዳችሁ መጠቀም ትችላላችሁ። በጣም ቆንጆ እና በጣም የወደድኩት app ነው። Almost ከ50 ሚሊዮን ሰው በላይ download ያደረገው ነው። በጣም ቆንጆ app ነው። እስኪ ወደ app ኡ እንሄዳለን። App ኡ እዚህ ጋር ይገኛል። ስለዚህ መጀመሪያ ላይ ሲመጣላችሁ በዚህ size ነው ይመጣላችሁ። ልክ እንደዚህ ሰፊ size ነው። ስለዚህ size ኡ determine መደረግ አለበት። እዚህ ሶስት ነጠብጣብ ጋር እንገባና ፕረስ እናደርጋለን። ስለዚህ እዚህ ጋር ከዛ image size የሚል ነገር ይመጣላችኋል። Image size ኡ እንጫናለን። Custom በምትለዋ ስር እቺ download የምታሳየዋን ምልክት ስንጫናት YouTube thumbnail የሚል ይመጣልናል። ስለዚህ ትክክለኛው 1280 በ720 ትክክለኛው የ YouTube thumbnail መስሪያ ነው ማለት ነው። ስለዚህ አሁን ምንድነው የምናደርገው? ይሄ move በቃ እንደዚህ በዚህ size ይመጣላችኋል። Size ኡን አያችሁት? ምንም አትቸገሩም። ሄዶ ይቀመጥላችኋል ማለት ነው። በ size ኡ መሰረት በ YouTube thumbnail size መሰረት ሄዶ ይቀመጥላችኋል። እዚህ ጋር የእርሳስ ምልክት አለ፣ plus አለ፣ and ማጥፊያ አለች፣ delete ማድረጊያ ነው። ስለዚህ መጀመሪያ ምንድን ነው የምናደርገው? ጽሁፎችን መጻፍ ከፈለጋችሁ እዚህ ጋር ለመጻፍ ብፈልግ ለምሳሌ እኔ እገባለሁ እዚህ ጋር ማለት ነው። ከዛ ኢትዮጵያ ብዬ ጽፋለሁ። ኢትዮጵያ ብዬ ጽፋለሁ። እንደዚህ ይቀመጥላችኋል መሀል ላይ። ስለዚህ ወደ ፈለጋችሁት direction size ኡን መጨመር ብትፈልጉ እቺን ትገቡና እዚህ ጋር small t እና capital T የምትለዋን አንዴ ስትጫኗት size ይመጣላችኋል። Size ኡ እንደፈለጋችሁት ማንቀሳቀስ ትችላላችሁ ማለት ነው። Size ኡ እንደፈለጋችሁት ማንቀሳቀስ ትችላላችሁ ማለት ነው። ስለዚህ እንደዚህ move ማድረግ፣ በፈለጋችሁት ቦታ ላይ ማስቀመጥ፣ ፎቶዎችን ማስገባት፣ የፈለጋችሁትን ነገር ማድረግ ትችላላችሁ ማለት ነው። ከዛ ውጪ ምንድነው የምናደርገው? እዚህ ጋር size አለ። Color ኡን መቀየር ብንፈልግ፣ የዚችን color መቀየር ብንፈልግ በተለያየ color ይሄ ያሳያችኋል። Color መቀያየር ትችላላችሁ። Color ኦችን እንደዚህ እየቀያየራችሁ ማስቀመጥ ይቻላል ማለት ነው። ከዛ ውጪ ሌላ እንደው ዝም ብላችሁ አሁን እዚህ ጋር ተጨማሪ ነገር፣ ተጨማሪ ጽሁፍ ማስገባት ብትፈልጉ እዚህ ጋር የ plus ምልክቷን ጽሁፍ ማስገባት በሌላም በተለያየ color፣ በተለየ color ማለት ነው። እዚህ ጋር በተለየ color ሌላ ጽሁፍ ማስገባት ብትፈልጉ እንደዚህ አድርጋችሁ ታስቀምጣላችሁ ማለት ነው። እዚህ ጋር እንደዚህ ብታስቀምጧት ይቺን ልክ ቅድም እንዳልኳችሁ የት ጋር ነው የምትገቡት? Plus ትሉና ይቺን shape ነው የምትጫኗት። Shape ን ስትጫኗት በዚህ size ይመጣላችኋል። Size ኡ እንደፈለጋችሁት እናንተ በፈለጋችሁት size መጨመርም መቀነስም ትችላላችሁ ማለት ነው። ስለዚህ አሁን እዚህ ጋር ጽሁፍ መጻፍ ከፈለጋችሁ ምን ታደርጋላችሁ? ትጽፋላችሁ ማለት ነው። ምሳሌ ምን እንበለው፣ እዚህ ጋር ሰበር ዜና ብንለው ሰበር ዜና ማለት እንችላለን። እዚህ ላይ ሰበር ዜና ብለን የሆነ ጽሁፍ ማምጣት ወደዚህ ማለት ነው ማምጣት ይቻላል። Size ኡን ጨመር ታደርጉትና size ኡን ጨመር አድርጋችሁ እዚህ ጋር ማምጣት ትችላላችሁ። ይሄን እንዲህ ካረጋችሁ በኋላ size ኡ ደብዛዛ እንዳይሆንባችሁ ቅድም እንዳልኳችሁ ምንድን ነው የምታደርጉት? ችኛዋን color ዋን መምረጥ ማለት ነው። እንደዚህ ቀን ሰበር ዜና የሚለው አለ። ከዛ ውጪ ይሄን background ኡን መቀየር ከፈለጋችሁ ደግሞ የዚህን background ኡን አሁን እቺ ሰበር ዜናን color ዋን እዚህ ጋር ገብቼ ነው የቀየርኳት አይደል? እዚህ ጋር ገባና color ዋን press አድርጋት ልክ የተለያየ color ይመጣልኛል። ከዛ አንዱን መርጣለሁ ማለት ነው። ከዛ የዚህንስ የራሱን ይሄን እንትኑን background ራሱ መቀየር ብትፈልጉ ራሱን ይሄን background ኡን press ታደርጉና እዚህ ጋር ሶስት አንድ ሁለት ሶስተኛው ጋር ትገቡና እንዲህ ትሄዳላችሁ። ከዛ color ትመርጣላችሁ። Color ስትመርጡ ይሄን on ታደርጓትና እዚህ ውስጥ በጣም ብዙ color ኦች አሉ። Specifically የዚችን ብቻ የአንዷን መቀያየር ትችላላችሁ ማለት ነው። Color ኡን እንደዚህ እንደዚህ እያደረጋችሁ መቀየር ይቻላል። እኔ ለጊዜው ነጭ ላርገው፣ እንደዚህ ይሆናል ማለት ነው። እንደዚህ ይሆናል ማለት ነው። አንዳንዴ ደግሞ ጽሁፎችን በምታዩበት ሰዓት ምናልባት አሁን ይሄ ጽሁፍ እንደዚህ የመደራረብ ነገር፣ sorry፣ የመደራረብ ነገር ሊያሳይ ይችላል። አሁን ይሄን በላይ እንዲሆን ከፈለጋችሁ ይሄኛው ጽሁፍ አሁን ከዚህ አሁን ይሄ የሚቀድመው አይደል? ይሄኛውን በላይ ማድረግ ብትፈልጉ እዛው ጋር ትገቡና የእርሳስ ምልክቷ ጋር ከጎን እቺ ኮፒ ያለች አይደል? ኮፒዋን አንዴ ትጫኗታላችሁ። ይሄ በቃ እንደዚህ ሆኖ ከላይ ይመጣላችኋል ማለት ነው። ከላይ ነው የሚሆነው። አሁን ይሄ ያ ከስር ነው፣ ይሄ ከላይ ነው። እንደዚህ አድርጋችሁ ማጥፋት ስትፈልጉ ይሄንን እችን ሪሙቭ ማድረግ ያለች ታጠፉታላችሁ ማለት ነው። እሺ፣ እንደዚህ ካደረግን በኋላ ምንድነው የምናደርገው? እችን ወደዚች እንዲህ ጠጋ ማድረግ፣ እችን ጽሁፏን ወደዚህ ማድረግ እንችላለን። ከዛ ውጪ ይህን ጽሁፉን አሁን ምሳሌ እንትን ማድረግ ብትፈልጉ፣ bold ማድረግ ብትፈልጉ ምንድነው የምታደርጉት? እዚህ ጋር ትገባላችሁ። A ምልክቷ ጋር፣ የ A ምልክቷ ጋር ትገቡና bold የሚል አለ እዚህ ጋር፣ ይሄን bold ታደርጉታላችሁ ማለት ነው። ይሄን ጽሁፉን bold ማድረግ፣ ይሄን ብትፈልጉ bold ማድረግ ትችላላችሁ። ይሄን bold ማድረግ እንደዚህ ሰበር ዜና እያላችሁ በጣም የሚያምር በተለያየ በጣም ብዙ ነው ያለው። የሚገርማችሁ በደንብ እየገባችሁ እዩት እስኪ። ከዚህ ውጪ size ኡን እንደፈለጋችሁ እናንተ መቀነስ መጨመር ትችላላችሁ። መጨመር መቀነስ ትችላላችሁ። Picture ብትፈልጉስ picture አሁን እችን plus ታደርጋላችሁ። አሁን from gallery, from gallery ትላላችሁ። From gallery ያመጣላችኋል። Recent ያሉትን ጋለሪ ጋር ያሉትን recent የሆኑትን ፎቶዎች፣ picture ኦች እኔ እዚህ አሁን የሰራኋቸው ናቸው። Picture ኦች ያመጣላችኋል ማለት ነው። ከየትም ፈልጎ አሁን እኔ እንደዝም ብዬ ይሄን ባመጣው size ኡን በዚህ በእንደዚህ shape አድርጌ okay ብለው ያመጣልኛል ማለት ነው። ይኸው እንደዚህ አድርጎ ያመጣልኛል። ቆይ አንድ ወደፊት አንድ እንዴት background እንደምታጠፉ አሳያችኋለሁ። Background አጥፍታችሁ ጀርባ ላይ ያለውን ነገር አጥፍታችሁ እንዴት ማስቀመጥ እንደምትችሉ አንድ ቪዲዮ ሰራለሁ። ስለዚህ እንደዚህ እያደረጋችሁ picture ኦችን እያመጣችሁ size ኡ እናንተ እያመጣጠናችሁ በደንብ select እያደረጋችሁ በደንብ ትሰሩታላችሁ ብዬ አስባለሁ። ስለዚህ አሁን ይሄን እንደዚህ ማድረግ እንችላለን ማለት ነው። ይሄ ከሁሉ ጽሁፍ በላይ በአናት ላይ እንዲሆን ከፈለጋችሁ ቅድም እንዳልኳችሁ ምንድነው የምታደርጉት? እዚህ ጋር ትገቡና ኮፒ ማለት ነው። ይሄን ጽሁፍ አሁን ይሄን ኮፒ ብትሉት ይሄው ሁሉ ጋር ፊት ለፊት ጋር ይቀመጣል ማለት ነው። ፊት ለፊት ጋር ይቀመጣል። እንደዚህ እያደረጋችሁ መስራት ይቻላል ማለት እና በጣም ቆንጆ attractive thumbnail መስራት ትችላላችሁ። በነገራችን ላይ ይሄን ሁሉ cover ማድረግ ቅድም ባልኳችሁ በእንትን በ shape የዚህን የ background ኦችን color አጠቃላይ መቀየር ይቻላል። ያንን እንዴት ነው? Shape የሚለውን ቅድም እንዳልኳችሁ shape እንዲህ ታደርጉና shape ላይ ልክ እንዲህ ሲመጣላችሁ ይሄንን እንደዚህ አድርጋችሁ color ኡ እንዳለ ይሄን የነበረውን አጠቃላይ እንደዚህ አድርጎ ማጥፋት ይቻላል። ማጥፋት ይቻላል ማለት እንደዚህ አድርጋችሁ color ኡን እናንተ ምን ማድረግ ትችላላችሁ? Determine ማድረግ ትችላላችሁ ማለት ነው። አሁን ይሄን እንደዚህ ካደረጋችሁ በኋላ አንዱ ለ sample ያክል ይሄን እንዳለ ጽሁፉን መጀመሪያ ራሱ ሲጀመር ማጥፋት ይቻላል። አሁን ይሄን color የት ጋር ነው የምትመርጡት? የዚህን color እዚህ ሶስት ነጠብጣብ ጋር ትገቡና ሶስተኛዋ ጋር ትገቡና color ትመርጣላችሁ። የዚህን color እንደዚህ ከመረጣችሁ በኋላ ይሄንን እንዳለ ማጥፋት ይቻላል። ይሄን በሌላ ደግሞ በሌላ background color ኡን ቀይራችሁ መስራት ይቻላል ማለት ነው። ይቻላል። እንደዚህ አድርጋችሁ ማጥፋት ትችላላችሁ። እንደዚህ አድርጋችሁ ማጥፋት ትችላላችሁ ማለት ነው። ይሄንን ሪሙቭ እናደርገዋለን። እንደዚህ አሁን ቅድም የሰራነው በዚህ መልክ ነው ማለት ነው። ስለዚህ ፎቶዎችን ማምጣት ይቻላል፣ ጽሁፍ ማምጣት ይቻላል፣ ብዙ ነገሮችን ማምጣት ትችላላችሁ። እናንተ ግን detail ውስጥ እየገባችሁ እያንዳንዷን ነገር ማየት ትችላላችሁ። ከዛ በኋላ ይሄን ከሰራችሁ በኋላ ምንድነው የምታደርጉት ነው? ምንድነው የምናደርገው? ይሄን ከሰራን በኋላ ሁለት ነገሮች፣ ሁለት አማራጮች። አንደኛው እዚህ ጋር አለ Save as project and save as image። በፕሮጀክት መልክ ማስቀመጥ ከፈለጋችሁ ወይም ወደፊት መጠቀም የምትፈልጉት ነገር ካለ save as project ትሉና እዚሁ ጋር በፕሮጀክት መልክ ይቀመጥላችኋል። አይ እዚህ ጋር ማስቀመጥ አልፈልግም የምትሉ ከሆነም እዚህ ጋር ትገቡና export image፣ export image ም ያስቀምጥላችኋል። በነገራችን ላይ ያ ግን በፕሮጀክት መልክ ማስቀመጥ የምትፈልጉት ነገር ካለ በዛ መልክ ማስቀመጥ ይቻላል። ስለዚህ export image ን press እናደርጋለን። በጣም ቆንጆ እንትን እንዲኖረው PNG የሚል format አለ። እዚህ ጋም ትገቡና sorry፣ እዚህ ጋር ትገቡና ultra የምትለዋን select ታደርጋላችሁ። ከዛ save to gallery ትሉታላችሁ። Save to gallery ትሉታላችሁ። በዚህ መልክ ራሱ save ያደርግላችኋል ማለት ነው። ስለዚህ እንዴት ነው ወደ YT የምንወስደውስ የሚለውን ደግሞ እስኪ አብረን እናያለን። ወደ YT ስ እንዴት ነው የምንወስደው? ያው YT በጣም ቆንጆ በተለይ ስራ replace አድርጎ የሚሰራልን እንትን ነው። በጣም አሪፍ YT ሁላችሁም ሊኖራችሁ የሚገባ app ነው። በተለይ ለጀማሪዎች ሰዓታችሁን፣ ያላችሁን amount፣ ገንዘብ፣ ሁሉ ነገር control የምታደርጉበት በ YT Studio ነው። ስለሱም እስኪ አንድ ቪዲዮ እሰራለሁ። ስለዚህ ምንድነው የምናደርገው? እዚህ ጋር እንጫነው። ከተጫን በኋላ ምንድን ነው የምናደርገው? እንደዚህ ይመጣላችኋል ማለት ነው። እንደዚህ ይመጣላችኋል። እስኪ ደግሜ ልግባ ወደ YT። List ያደርግላችኋል ቪዲዮዎቹን። ለምሳሌ አንዱን ቪዲዮ select እናድርግ። ይህንን ቪዲዮ ልምረጠው። ቪዲዮ መርጣለሁ። ያው እዚህ ጋር የእርሳስ ምልክቷ አለች። እንደ በፊቱ የእርሳስ ምልክቷን እጫናለሁ። ከዛ በኋላ የእርሳስ ምልክቷን ከተጫን በኋላ በነገራችን ላይ እዚህ ውስጥ በጣም ብዙ የሚጻፋላችሁ ማስተካከል የምትፈልጉ ካላችሁ basic info ላይ description መጻፍ ይቻላል፣ title መጻፍ ይቻላል፣ public መሆኑን፣ not made kid መሆኑን and ደግሞ playlist የሚል tag እንደዚህ አሁን tag በጣም መጻፍ ያለበት ነገር ነው። Tag ን በእያንዳንዷ መጻፍ ትችላላችሁ። ከዛ ውጪ advance setting የሚል አለ። Setting ላይ ይህንን ቪዲዮ ካልፈለጋችሁት እና type ኡንም determine ማድረግ ይቻላል። Entertainment ከሆነ entertainment፣ ከዛ ውጭ ከሆነም እነሱን ነገር መጻፍ፣ delete ማድረግ ከፈለጋችሁም delete ማድረግ ትችላላችሁ። እኔ እጫናለሁ። የእርሳስ ምልክቷን ከተጫንኩ በኋላ እቺ plus ክትለዋን እጫናለሁ። Plus custom ን ከተጫን በኋላ ኔትወርክ ነው ትንሽ ይዘገያል። እዚህ ጋር I hope ልክ እንደዚህ ካደረግን በኋላ I think የመጀመሪያው ይመስለኛል። ይሄ መጀመሪያ ላይ የሰራ ነው። ይሄን ነው። እንደዚህ ታደርጉና ታመጡታላችሁ ማለት ነው። እንደዚህ አሁን ይሄን background select ያደርግላችኋል። እንዲህ select ታደርጉታላችሁ። በዛ መሰረት save ትሉታላችሁ ማለት ነው። Save ትሉታላችሁ ማለት ነው። እንደዚህ አድርጋችሁ thumbnail ኣችሁን፣ description፣ እያንዳንዷን ነገር መስራት የምትችሉበት condition አለ። በጣም ቆንጆ app ነው። አወርዳችሁ ከ Play Store ተጠቀሙበት። በጣም detail እና በጣም ብዙ ነገሮች ነው ውስጥ ያሉት። በዚች አጭር ደቂቃ ውስጥ መጨረስ የሚቻል አይደለም። ስለዚህ ለዛሬ ይዤላችሁ የመጣሁት ስለ app ይህን ይመስላል። ወደፊት በሌሎች ቆንጆ ቆንጆ app ኦች እንዴት YouTube ላይ effect ማስገባት ይቻላል፣ እንዴት ቻናላችን ላይ እነዚህ የደውል ምልክቶችን፣ የተለያዩ ነገሮች እንዴት ማስገባት እንደምንችል ብዙ application ኦችን እሰራለሁ። አብራችሁን ስለቆያችሁኝ በጣም አመሰግናለሁ። መልካም ቆይታ እንዲሆንላችሁ እመኛለሁ። Bye bye፣ ቻው።